ሰፊው ህዝብ ለደፋሮቹ ጆሮም ድጋፉን መስጠቱን ተያይዞታል። ታዲያስ ይህም በምሳሌ ያሳይሃለሁ። ባለፈው ከድራችን ዳኛ ሻምበል ጋር ተጣልቼ ታስሬ ያልነበር? በስም ማጥፋት ወንጀል ከሶኝ እማማ ልጣይሽ ዋስ ሆኖ ያስፈቱኝ ጊዜ ማለት ነው። የተፈታው ጊዜ ጠጅ ቤት ውስጥ ቀለል ያለ ዝግጅት አዘጋጁልኝ፣ እንኳን ተፈታ እንኳን ለቤት በሰላም አበቃ የሚል። ዳቦ ቆረስን፣ በላን፣ ጠጣን። ከዛ በመሃል እማማ ልጣይሽ እስቲ ደስታ አስመላሽ የደስታ ንግግር አድርግ ብለው ወደ መድረክ ጋበዙኝ። እኔም አንዳንድ አካላቶችን ለማመስገን ከሞከርኩ በኋላ የደረሰብኝን የፍትህ መጓደል ካወራሁ በኋላ በሞቅታ አምልጦኝ ትግሉ ይቀጥላል አልልም። ጠጪው በሙሉ ጠጅ ቤት ውስጥ የነበረው በፉጨትና በጭብጨባ ከጎንህ ነኝ ሲለኝ ድንግጥ አልኩ። አረ ጎበዝ፣ ትግሉ እኮ ከኑሮ ጋር ነው አልኳቸው። የዚህ ሰፈር ሰው እኮ ግራ ግብት ነው ያለው። የሚጨብጠው የሚይዘው አሳጥቷል፣ የሚደግፈው የሚቃወመውን አጥቷል። ታዲያ እንዴት ሆኖ ነው የጋራ ጉዳይ የሚኖረን ጎበዝ? የጋራ የሆነ ስርዓት እንዴት ታጣለህ? ሻምበል ከሌላው ጊዜ የገረመኝ በዚህ ምክንያት ነው። እንዴት ዛሬ የጋራ ጉዳይ የሆነ ሐሳብ አነሳ በሚል። ይሄ ሐሳብ ካልገባ በአዝማሪው ባንጃው ግጥም ከሽኛ አቀርብልሃለሁ። ትላንት ጨለማ ነው ባልነው ተደነቃቀፍን፣ የጽልመቱን መንገድ ደም ከፍለን አለፍን። ዛሬ ጨለማው ተገፎ ፀሐይ ብትወጣም በንጋቱ አምኖ አይናችን ካልበራ እንኳንና ዛሬ ነገም ነው መከራ ይላል። እኔ ልንገር፣ በእንደኛ ሀገር ሁኔታ በምንም ይሁን በማንም ምክንያት ሁሌም የሚሞተው ንጹሐኑ ሰፊው ድሃ ሕዝብ ነው። ስለዚህ ደፋሮቹን የምትታገላቸው በድፍረት ሳይሆን እንደ መምህር ቅኔ ላሉ አዋቂዎች ጆሮም ልብም በመስጠት ነግሬሃለሁ። የሁል ጊዜ የጸቦቻችን ምክንያት ንግግር ብቻ አይደለም፣ ትርጉምም ጭምር ነው። ደፋሮቹ ያልከውን ሰምተው ለጸብ ይዘጋጃሉ። አዋቂዎቹ ያልከውን ብቻ ሳይሆን ልትናገር የፈለግከውን ልታወራ ያሰብከውን ተረድተው ያስተምሩሃል። አዛውንቶችን አትናቃቸው። የናቁት ያደርጋል ራቁት የሚለውን ብሂልህን አትርሳ። አዛውንቶቻችንም ሽምግልናን አታቅሉት። እውነቴን ነው። ብረት በጋለ ጊዜ ነው ቅርጽ ማስያዝ የሚቻለው። ችግኝም ቀጥ ብሎ እንዲያድግ የምትችለው በለጋነቱ ነው። ለጋ ነው ብለህ የናቅከው አቅም ሲያገኝ ያላጋሃል። እምቡጥ ነው ብለህ የተውከው አቅም ሲያገኝ አንተ በእርጅና ምክንያት ወንበር ስትይዝ መሮጥ በማትችልበት ጊዜ መጥቶ ያሯሩጥህና በገዛ ልጅህ ክብርህንም ሕይወትህንም ታጣል። ስለዚህ ለአዋቂዎችህ ለሽማግሌዎችህ ትልቅ ቦታ ስጣቸው።
ደግሞ አሻፈረኝ ካላችሁ በጸረ ልማት አስተሳሰብ ለውጡን ለማደናቀፍ በአብዮታችን ህልውና የምትመጡ ከሆነ ደግሞ ችግር የለውም፣ ችግር የለውም። አለ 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 እንደፈለጋችሁ በችርቻሮ በጅምላ አሃ በግል ወይስ በጋራ? ከፊት ለፊት ነው። አሃ ከኋላ ከላይ እንደፈለጋችሁ ችግር የለውም። እንደየምርጫችሁ ደም ተፍተን ባመጣ ነው ወንበራችንማ አንደራደርም። ችግር የለውም። አለ ሁሉ ጥይት አለ፣ ምን ቦምብ አለ፣ ታንክም አለ፣ ብረት ለበሱ አለ። ችግር የለውም።
እያለ ዳሜ በቀን ይደነፋብናል፣ በሌሊት ያጓራብናል። አሃ፣ ለአብዮቱ እንቅፋት ሆናችሁ አታደናቅፉብኝ። አብዮቱ ራሱ ምን ነካው? ምን ያደነቃቅፈዋል? እያየ አይሄድም እንዴ? እንዲህ ስንል ደግሞ ሰተት ይልና በሌሊት ህልማችን ከች ብሎ በሾመብን ጆሮ በኩል ሰልሎን ሰልሎን ሲያበቃ በቀን አስጠርቶ ምንድን ነው ያላችሁት? እንኳን የተናገራችሁት በሌሊት ያለማችሁት ይደርሰናል። እሺ ሁለተኛ እንዳይለመዳችሁ። ሚዲያ አለ እንዴ? ችግር የለውም። እሺ ዛሬው በነፃ ተለቃችኋል፣ መብታችሁ ነው። እሺ ሂዱ ሂዱ። ከበር ሲወጣ ተደለለብን፣ ተደለለን። ሰተት ይልና ሌላ ደግሞ ደላላ አዋቂ ነኝ ባዩ፣ አዋቂ አለቅላቂ ምሁር ነኝ ባዩ ባለመነሳንስ ቆቡ ሰተት ይልና ቃላት አርቃቂው ተኮፍሶ well እንግዲህ right የተማረበትን ዩኒቨርሲቲ እየዘረዘረ የዲግሪውን ብዛት እየቆጠረ ይደልላል። ኦክስፎርድ, right, yeah, and London, not London, it's London, right, yeah, Boston, Harvard እያለ በወረቀት እውቀቱ ይሸልላል። ሰተት ይልና ደግሞ በሚዲያ የዲስኩር መስኮት አንገቱን አስግጎ በፈረንጅኛ ድምፁን ቀልጾ well እንግዲህ right አሁን በዚች ሀገር right ከተማረው ከተመራመረው ወዲያ ለዚች ሀገር ማን ነው ለዚህ ህዝብስ የሚበጀው? Right ከደኮተረው ከኔ ውጭ right ምድረ አቶ ሁላ ተሰብስቦ ምድረ ድሪቷም ኩታራ ተንኳቶ right በባዶ ሆዱ ተመርቶ oh my God በጥይት የደፈጣ ወራሪነት ተክኖ በምላስ ትጋት አዋቂነቱን ቢነዛ በዲግሪ በጓዳ ዲግሪው እንደ ሸቀጥ ሸምቶ ቢደሰኩር right ሁሉም right ችግር የለውም። ባልተቀባው ንግስና ሲፈራገጥ ትላልጦ ለራሱም ውርደት ለህዝቡም ንቀት እንጂ ምን ይተርፍለታል? Right. እነ ሎንዶን ያደጉት እኮ በስሜት አይደለም። Right እነ ሮም የበለጸጉት በደፈጣ ወራሪነት አይደለም። Right, yeah እያለ መሬት ሲነካው የሚበረግግ የወረቀት እውቀቱን ተማምኖ እራሱን ሊሸጥ እራሱ ደላላ ይሆንብናል። ሰተት ይልና ተው ግባ በዲሞክራሲ ታገል ግባ ዲሞክራሲ ተብሎ ይመጣና እዚህ ሲመጣ 4 ኪሎ 4 ኪሎ 4 ኪሎ በዱላ ወይንም በችጋር ተገፍቶ ሄድና ሲመለስ እኛ ላይ ጉራውን ያስመልስብናል። ሀገር የእጦትን ደረቅ ቂጣ እየቆረጠመች በለስላሳ የቅንጦት ኬክ እንዳላሳደገችው የጎባጣ ስልጣኔ ንቀቱን ያስታውክባታል።
ሎንዶን no, it's Boston.
4 ኪሎ 4 ኪሎ 4 ኪሎ ኪሎ በተጠራ ቁጥር ልቡ የምኞት ድቤውን ይደልቃል። ኪሎ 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 ታክሲ ሁሉ ኪሎ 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 hey hey taxi wait taxi 4 ኪሎ ኪሎ ሞልቷል።
አንተ ዶሮ ፈንታ አድናቂ የሆንክ ሰፊ ሕዝብ ሆይ፣ ነገም በጤና እንድንገናኝ ጨዋታህንም ጨዋነትህንም ጤናን በጠበቀ መልኩ አድርገው። ስለ ዶሮ ፈንታ ምግብ ትንሽ መግለጫ ያስፈልገናል። ዶሮ ፈንታ ምግብ ማለት እንደ ዶሮ ወጥ በሽንኩርት ተቁላልታ ከአንድ እንቁላል ጋር የሚቀርብ የሰፊው ሕዝብ ምግብ ነው። ባቄላ ስጋን እንደሚተካው ማለት ነው። ሕዝብ ማለት መንግስት፣ መንግስት ማለት ሕዝብ እንደሚባባለው እዚህ ሰፈር በሰላማዊ ሁኔታ የሚተካካው ምግብ ብቻ ነው። ትውልድ መተካካት ከቀረማ ቀርቷል። ከሳሹንም ጠበቃውንም በመንፈስሻ ልኬት የተሰፋ ነው። ይህ ሰፈር ከባድ ነው። እኔ ልንገር፣ ከዶሮ ብልቶች ውስጥ ለሰፊው ሕዝብ የሚደርሰው ድምፁ ብቻ ነው። ኡ ማለት ብቻ ነው የተረፈ። ሆ ብለህ በላቾችና አራጆችን ትቀሰቅሳቸዋለህ። ምንም እንደማታመጣ ካወቁ ዘላለም ስትጭር እንድትኖር ያደርገዋል። ከሆ መለስ ብለህ እህ ብለህ ማሰብ ስትጀምር ዶሮ የሚባል የወል ስምህን ወደ 12 ብልቶች ይቀይሩልህ። ድምፅህስ ቢሆን አንተ ጋር የሚቀር የምትጠቀምበት መስሎ ነው እንዴ? ኮሮጆ ውስጥ ትከታታለህ። ከዛ በኋላ ያንተ ብቸኛ ስራ እጅ ማውጣት ብቻ ሆኖ ሲፈልጉ ድምፀ ታቅቦ፣ ሲፈልጉ ድጋፍ፣ ሲፈልጉ ተቃውሞ አድርገውብህ አንተ በራስህ ድምፅ አትናገር፣ አትጋገር። ልክ በስብሰባ መሃል ገና እጅህን ስታወጣ የእርሶ ጉዳይ በሂደት ላይ ነው ያለው ትባላል። ከዛ መጠየቅ ስልችት ብሎ ቁጭ ስትል ጥያቄህን ከተመለሱና መፍትሄ ካገኙ አጀንዳዎች ተርታ ይመድቡልሃል። ሰፊው ሕዝብ አትጠይቅ፣ ወይ ጥያቄ አትችልበት፣ ወይ አጠያየቅህ አያምር። ሁሌም ጥያቄን በአንድ ዘዴ እያቀረብክ ችግር ሁሉ ጥያቄ፣ ጥያቄ ሁሉ ችግር እየሆንክ ተቸግራል። እኔ ለምን ይመስላል እዚህ ሰፈር ውስጥ ጥያቄ ያቆምኩት? ከባለፈው የድሩ ምርጫ በኋላ አዝማሪው ባንጃውን የምርጫው ድምፅ ታዛቢ ያደረጉላ። ጎበዝ፣ ይሄ ነገር በምን መስፈርት ነው አዝማሪው ባንጃው ደግሞ የድምፅ ታዛቢ የሚሆነው ስል ሻምበል ምን ቢል ጥሩ ነው? እሱ አዝማሪ ስለሆነ ስለ ድምፅ ጠንቅቆ ያውቃል አሉላ። ገና ድሮ ነው መጠርጠር የነበረብኝ። የድሩን ቀብር ማስፈጸሚያ አውቶቡስ አዝማሪው ባንጃው ስለ ድምፅ ያውቃል ተብሎ የግዢ ኮሚቴ ሲያደርጉት ይታይ። የድሮ አውቶቡስ የተገዛው የሞተሩ ድምፅ ባንቺሆዬና በባቲ ቅኝት check ተደርጎ ነው። ምን አለበት አሁን የሰው ህመም እንዲያመንና መሞቱ እንዲያጎለን በትዝታ ቅኝት እንኳን check ቢያደርጉልን። ለነገሩ ድምፅ ታዛቢ ኖረ አልኖረ ሁል ጊዜ ቁጭ ብለን ስናረም እንደ ኖር። እንደውም ሰፊው ሕዝብ በዚህ አያያዝህ በየቦታው ድምፅህን ጮኸ ጨርሰህ ለቀጣይ ምርጫ ሁሉ የሚደርስልህ አይመስለኝም። ታዲያስ የሆነብንን ቁጭ ብለን አይደል የራሳችን የታዘብነው? ድምፃችን እንጂ አይናችን ተወሰደ እንዴ? ድሌ ማታ ነው ድሌ ብለን አዚመን ደግፈናቸው አይደለም እንዴ? ባለቀ ሰዓት በአንድ ፊሽካና ትዕዛዝ ቅስማችንንም ተስፋችንንም የሰበራችሁት። የአሸናፊዎች አሸናፊ ነው ብላችሁ አይደል እንዴ? በባከነ ሰዓት ዋንጫው ጋር ስትደርሱ ጥሎ ማለፍ ነው ብላችሁ ላግኝሽ ማታ ማታን ዘፍናችሁ ቂማችሁን የተወጣችሁብን። ቁጭ ብለን አይደል የታዘብነው? እኔ ነግሬሃለሁ፣ ሰፊው ሕዝብ ድምፅህን በአግባቡና በጊዜው ተጠቀም። እስከ መቼ ድረስ ነው አንድ አይነት ስልት እየተጠቀምን የምንሄደው? ሁል ጊዜ ጉዟችን መጠላለፍና ጥሎ ማለፍ ብቻ ነው። እስከ መቼ ድረስ ነው? እውነቱን እኮ ነው አዝማሪው ባንጃ ያሉ። አድባር ከወደቀ ቡና የት ሊጠጣ፣ የሆድ የት ሊነገር እህማያ ከታጣ፣ አወይ አለማወቅ ለካ ጥላም የለም ሰው አካሉን ካጣ ያለው። እስከ መቼ ድረስ ነው የደም ግብራችን የሚቀጥለው? እስከ መቼስ ድረስ ነው እንባችን የሚጎርፈው?
እስከ መቼ ድረስ ነው ለሰላማችን ስንል የሰላማችንን ሞት የምንሞት? አንድ አይነት ጉዞ። እኔ ልንገርህ፣ የድራችን ዳኛ ሻምበል እኮ ለሩብ ክፍለ ዘመኖች እኮ በስልጣን ላይ ነበር። ነገር ግን እስከ ዛሬ ድረስ እንደተሳሳተ ነው። ዘላለማዊ ምክር ከማማልጣሽ ጠጅ ቤት ላስተላልፍልህ። መንፈስሻ ይመጣና መምህር ቅኔ ይጠይቃቸዋል። ሻርክና ላም ቢዳቀሉ ምንም ይወልዱ ይመስሉታል? የውል መንፈስ አሉታ መምህር ቅኔ፣ የውል መንፈስ ምንም ይውለዱ ምንም ለማለብ እንዳትሞክር።
ዱንያ ብላሽ ደላላው በዚህ ሰተት፣ ከስርና ከላይ ደላላው በዚያ ሰተት፣ በምድር በሰማይ ሰተት ብለው የተስፋ ከንባሎ ከድነው አበሰሉ። ደፉን እንደ ድፎ ዳቦ በምላስ ኮባቸው ጠቅልለው ጠፈጠፉን። በየአቅጣጫው ወረው ተጫረቱብን። ዱንያ ብላሽ ብላሽ አልንና እንዴ የዱንያ ሸረኛው ባይበጀን የፖለቲካ ቁማርተኛው ቢሰለቸን ሰተት አልንና የላይ ቤታችንን ለማትረፍ ከእግዜር ልንጠጋ ሰተት ስንል another ደላላ። የቅድሙ እኮ ሰማያዊ ደላላ ማን ነው? Scientific ደላላ፣ ይሄኛው ሰማያዊ ደላላ ሰተት አለና የእግዜር ሹመኛው ሳይቀር ጨከነብን። ሰተት በሩን ይዞ ችክ በእኔ በኩል ካልሆነ በስተቀር ወይ ፈንክች አለና ድርቅ። አትገቧትም፣ አትገቧትም። መንግስተ ሰማያትን ህጋዊ ፈቃድ በተሰጠኝ በእኔ በኩል ካልሆነ በቀር መንግስተ ሰማያትን አበደን አትገቧትም። እያማራችሁ ይቀራል። ምን ነው ስጧ፣ ስጡ፣ አምጡ፣ አዎ አንጋጡ። ኪሳችንን ባዶ አስቀሩት፣ ገንዘብ አስራቡት። አሃ አምጧ። አሃ ገነት ገነት ደረጃ 1 ገነት ደረጃ 2 እስቲ እሺ ጎሽ አሃ ገነት ደረጃ 2 ነው። አሃ ምን ነው እስቲ ብር አሃ እሺ ችግር የለውም ችግር የለውም። ደረጃ 2 ሊያዝልህ። ምን ነው ኃጢአት ሰራ ብዙ? አሃ ገደልክ አንድ ሁለት ሰው ምን ችግር አለው? ችግር የለውም ምህረት ይደረግልሃል። ችግር የለውም። አንድ በአንድ ነው ወይስ 50 ሰው እስቲ ብር እርርርር ጨመርክ፣ ችግር የለውም። 50 ሰው ምህረት ይደረግልሃል፣ ችግር የለውም። ደረጃ 1 ላድርግልህ። ጥሩ አሃ ደግ አደረክ። አንድ በአንድ ነው ወይስ አንዴ? አሃ በቦምብ ዶሽ አደረክ፣ ተገላገልክ። ችግር የለውም። ደረጃ 2 ገነት እሺ እስቲ ብር አሃ አለ። እሺ ምን አልገደልክም ወይ? ታዲያ ምኑን ኃጢአት ሰራ? አሃ አሃ አፈናቀልክ ችግር የለውም ችግር የለውም። ኧረ ወደህ እኮ አይደለም ህገ ወጦች ናቸዋ አይደል? ችግር የለውም ምህረት ይደረጋል። እሺ ሌላ ደረጃ 1 ደረጃ 2 አሃ ምድር ላይ መቃብር ቤት ግንባር ቦታ ይቻላል። እስቲ ብር እረረረረ በዚህ ብር እንኳን አይን ቦታ አይደለም ወደ ውስጥ ገብቶም አይገኝም። እሺ በቃ የለም የለም፣ እንደውም አትቀበርም። የለም ሂድ ሂድና ሳጥን ግዛ። ይኸው ሰሌንም አይገዛም የያዝከው ብር። እንደውም በቃ አጨቅጭቀኝ አንተ። እንደውም አትቀበርም። ስትፈልግ ትነን ደመና ሰርተህ ሄደህ ቻይና ላይ ትዘንባለህ። በቃ እሺ አቤት አሃ አንተ በቃ ተው። አንድ ዲናር ድሮ ቀረ። በአንድ ብር ዞር በል በቃ ይሁን። የሃይማኖት መሪው የመንግስተ ሰማያት በር ላይ ቆሞ የጽድቅ ትኬት ይቸበችብልናል፣ ጸሎት ይሸጡልናል። በዘይት ተለውሶ በብልቃጥ ፖለቲከኛው መሬት ላራሹ ብሎ ለራሱ ምላሱን ታጥቆ እኛን ጥይት አስታጥቆ ያፋጀናል። እኛ የት እንሂድ? በምድር መቀበሪያ ሳጡን፣ በሰማይ ማረፊያ ነሱን። የቱን እሺ እኛ መጨረሻ የት ይሁን የኛ መተንፈሻ ስፍራ? መሬት ላራሹ ስትሉን ለመቀበሪያችን እንደሆነ መች ገባን እኛ መች አወቅ። ጩሁ ስትሉን ነፃነትን ሽተን እንጂ ጮህ ነው የተሻለ ባርነት ሽተን እኮ አይደለም። አይደለም እንዴ? አሃ መሬት ላራሹ ብላችሁ ስታበቁ እኛኑ ልታርሱ በሬ ጠመዳችሁ። ታረስን፣ ታጨድን፣ ተከምረን ተወቃን፣ ከዛ ተጋግረን ተበላን። መጥምጠው መጥምጠው የጠጡት ደማችን አናታቸው ላይ ወጥቶ ቢያሰክራቸው ታግለን ነፃ ስላወጣናችሁ አናታችሁ ላይ እንውጣባችሁ ይባላል እንዴ? ደምህን ላይ ልሰው ስጋህን ላይ በላ፣ ግፉ ልክ የለውም ሰው ሰውን ሲጠላ ይሉት ሀቅ ኖሮ አለካ። ስጋችንን ግጦ በአጥንት ካስቀረን ጅብ አስጥላችሁ የቀረች አጥንታችንን ልትቆረጣጥሙ የምትጠራሩብን ማን ነፃ አውጡን አላችሁ? ቀድሞስ ለነገሩ ይበላል። ወንድ በሬውን ከነፃ አውጪ መለየት ቀድሞ ነገር መለየት መጠርጠሩን አልፈጠረብን። እኛ እንግዲህ ምን ይደረግ ፈጠረብን። ደማችን አልቆ ሲያዞረን እኮ ነው የሚገባን። ገብቶንስ ደግሞ እንደምንም አሽቀንጥረን ብናወርዳቸው ጥጋቸውን ይዘው ተበዳይ ዝም ሲል በዳይ እንቅልፍ ያጣል አይነት ሆኖባቸው ገና ለገና ሳንደርስባቸው የሰሩትን ስለሚያውቁት ስለማያሰኛቸውም ጭምር ገና ለገና ገና ለገና እየሞቱ ያህል ይፈራገጣሉ። አሃ የበሉት አደራ በኩላሊት እንቅልፋቸው እየመጣ ባስበረገጋቸው ቁጥር እኛኑ መልሰው ይከሳሉ። ደልለው ሲሸጡን የወሰዱትን የገንዘብ መጠን ይቅር፣ መመለሱም ይቅር ይቅር። እንደ በግ አጋድመው አርደውን ሲያበቁ ገና ለገና አንሞት ብንላቸው ንቀን ብንተዋቸው ይቅር ብንላቸው እንደ ዓመት በዓል ዶሮ እላያቸው ላይ ቁና ደፍተው ይንደፋደፋሉ። እራሳቸውን በመፈራገጥ ይቀጣሉ። እሺ ምን ይደረግ? የቀረች እንጥፍጣፊ መርዛቸውን እየቆነጠሩ ሊያባሉ እንትፍ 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 አንበላ ብንላቸው እግዚአብሔርም አይቶ ዝም ጭጭ። እግዚአብሔር ምን ትላለህ? ዝም ጭጭ ነው። እግዚአብሔር ዝምተኛ፣ እግዚአብሔር ምስጢረኛ። ኧረ በጎች ተበሉ በሰው ልጅ እረኛ። ዝም ነው ጭጭ። ሴጣንስ እሺ ድርሻ ስላለው ነው። አንተ ለምን ይሆን ምን አልከኝ? እግዚአብሔር እግዚአብሔር ምስጢረኛ፣ እግዚአብሔር ዝምተኛ። እንዲያውም እንድንግባባ እግዚአብሔር እንቆቅልህ ምን አውቅልህ አልከኝ? ምን የእስረኛ አሳሪ የፍጡር ፈጣሪ ማን ነው አውቅልኝ? ሀገር ልስጥ አልከኝ? ጥሩ መልሱን እንድነግርህ ሀገር ልስጥ ካልከኝ እች አይ ቶ ቶ ቶ ቶ ሁሉም የኔ የኔ እያለ በምላሱ የባለቤትነት ድንበሩን አጥሮበታል። ቶ ቶ ይልቅ በምድር ለሃይማኖት ቁማርተኞች የምከፍለው ስለሌለኝ ጀነት ቃል ግባልኝ። አዎ ያውም ደረጃ አንድ በቃ አሁና እሺ እግዜር ሚስጥረኛ፣ እግዜር ዝምተኛ ወይ ገልጠህ ግለጠን ወይም ድፈንብን። መሮናላ አረናል ገልብጠን ወይም ደግሞ ገልብጥልን። አሁና እግዜር ዝምተኛ፣ እግዜር ሚስጥረኛ፣ ወይ መከራ መጥን፣ ወይ ትዕግስቱን ስጠን፣ ወይ መቻል አስችለን። አሁና በቃ ዝምታን ስበር፣ ደላላው ምከር፣ ቀጣፊውን ዝከር፣ ያዝልን በርቁ ካንተው ይታረቁ። አሁና የደም ልክፍተኛ አጋንንቱን እሰር፣ ተንኮል መልእክተኛ ሰደድ ሰንኮፍ ንቀል። በቃ ዝም አትበል፣ ፍረድ። እንዴ ለተሰራብን ደባማ በቶሎ ፍርድ ስጠን። ተመልከት የሰሩብንን፣ ነፍሳችንን ለፈረንጅ በሐራጅ ስጋችንን ለቸነፈር በችጋር ሸጡብን። ዕዳ ከፋይ ትውልዶች ያደረጉብን። የቆምንባትን ስንዝር መሬት እንኳን ሳይቀር ሸጠው ሰርቆ የሸጠ ሹመኛ ሌባቸውን ትተው ገዝቶ ጎጆ የቀለሰ ምስኪኑን ድሃ ቀጡት። ቤቱን በላዩ አፍርሰው ሜዳ ላይ በተኑት። ተመልከት፣ ዕዳ ከፋይ ትውልዶች ያደረጉን። የእናት አባታቸውን መሬት የውርስ ርስታቸውን ለመሸጥ ልጆች ደላላ የሆኑባት ሀገር አስቀሩልን። ተመልከት፣ በ cash ሳይሆን በዱቤ የደላላ እኛኑ አስከፍለው ከሰውነት ተራ አውጥተው ከተራ ቁጥር ከአላቂ ዕቃነት አስቆጠሩ። ዝም አትበል እንዴ! አሁና አነደዱን እኮ በቃን። ቀለዱብና አነደዱን። ምን አልከኝ ጌታዬ? አሃ አሁና እንዴ የሰውነት ማንነታችንን በታሪክ የጥላሸት ተረት ተረት አስክደው እንደ በግ ነድተው ከገበያ በረት አውጥተው ሸጡን። ነገዱብን፣ ተደለልን። አሃ በክፋት የተራመደም የክፋትን ሬት ይጋታታል አልከኝ። ጥሩ። አሃ በሐቅ የኖረም የሐቅን ውበት ይደምቅባታል አልከኝ። እሺ እሺ ጌታዬ አመሰግናለሁ። በቶሎ ይፍጠንልኛ፣ ይፍጠንልኝ። እዳችን ሳይበዛ በቶሎ ይወራረድልን። እሺ እሺ ጌታዬ አመሰግናለሁ። እሺ።
ደግሜ እነግርሃለሁ፣ በዝምታና በትዕግስት ልክ ታሸንፋቸዋለህ። መቼም ቢሆን እንዳትጠራጠር። ለዚህ ነው አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ የሚልህ። ከትራስህ በኋላ ያለውን ተመልከት። ከዛ በኋላ በተስፋ ተጓዝ እንጂ አትክተልተል። እኔ ድምፄን ከፍ አድርጌ ለአዝማሪው ባንጃው ግጥሙን ሰጥልሃለሁ። የአካሌ እድፍ በመንገዱ ሁሉ በደማቅ እየተጻፈ ከፊቴ እየሄደ እየተንሳፈፈ ትላንቴ ሲነጉድ ግፌ መከራዬ ይታየኛል ነገ ሲጥለኝ ዕዳዬ ይላል። የሰራው ግፍ ሁሉ እያዳለጠ ይጥላል። ምን አለ በለኝ፣ ግራ እንዳጋባህን ምን አለ።
የተወደዳችሁ ቤተሰቦቻችን የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዚህ ዝግጅት አጋሮች ቡና ባንክና ራኒ ጁስን እጅግ አድርገን እናመሰግናለን። ለግራንድ ኤሊያና ሆቴል ደግሞ እንዲሁ የከበረ ምስጋና እንሰጣለን። አዳራሽ በመፍቀድና እንዲሁ ደግሞ እንግዶቻችንን በክብር በመቀበል ለምታደርጉልን አስተዋጽኦ በኢትዮጵያ ቤተሰቦችን እጅግ አድርገን እናመሰግናችኋለን። እንዲህ ያሳመረችኝ ወይኒ ዲዛይን ናት። የወይኒ ዲዛይን አድራሻ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።